80 አለሽ አላለችም? ስሙ እናንተ ቆይ አንዴ፣ 80 አለሽ አላለቻትም? እንደ ባለፈው ቪዲዮ የራሷ ቤት ሄዳ 80 ወረቀትሽን አምጪ አላለቻትም? ፍቅር ስለምታውቅ አይደለ እንደዛ አለች።
ምን ስለሆነች ነው የምታሳየው ለፍቅር? እሷ ሽማግሌ ናት እንዴ?
ስሚ ስሚ፣ አንድ
ፍቅር ስለሆነች ነዋ።
እየሰሩ ነው። ካወቃችሁ ወቁ። እየሰሩ ነው። 100% እነሱ አይለያዩም።
ዳኒ ሲወስዷት ጊዜ ወረቀት ካለ ክሰስ ሲባል አለ ወረቀት አምጣ ሲባል የለም ሲባል ሰውዬው አለበት ደግሞ ያ ፖሊስ የተባለው አልመታውም እንደ ጀርባውን። እውነት እንነጋገር።
ቆይ አልሚ፣ ያ ፖሊስ አሁን የእውነት ነው? ፈጣሪ ፍሬ
ፖሊስ አይደለም እሱ።
ታዲያ ድራማ እየሰሩ ነው። ነገ ቀለበት አሁን ለፍቅር ቀለበት ሊያደርግ ይችላል። ብዙ ነገር prank ነው። እኔ ከ sister ዋ ጋር እያወራው ነው። 100% እነሱ አይለያዩም። እስከ የሰማሁት ፍቅር 200 እስከምትገባ ይሰራሉ። እሱ 400 እስከሚገባ ይሰራሉ። ይህን እመኑ።
እሺ በቃ subscribe አድርጓ ቶሎ ብሎ 200 ግባና ወደ ሩታ ይመለስ። ቶሎ ብላችሁ group ፈጥራችሁ subscribe አድርጉ።
ይኸው ስሜ እውነተኛ ስሜ ሚሚ ይባላል። እኔ እግዚአብሔር ምስክሬ እነሱ ካልተጋቡ እቺ ልጅ ውሻ እኔ እህቷን ቤተሰቧን አውራ እኔ ያለሁት ፈረንጅ ሀገር ነኝና ሁሉንም አዋራቸዋለሁ።
እኛም ፈረንጅ ሀገር ነን ያለ ነው፣ አበሻ ሀገር አይደለም ያለ ነው።
ፈረንጅ ሀገር ነን ያለ ነው።
መቼም መቼም አይለያዩም። ይሄን ማወቅ አለባችሁ። አንድ ጥያቄ ልጠይቃችሁ። አንድ ጥያቄ፣ ለምን አብርሃምን ትሰድቡ ነበረ ድሮ? ለምን ትሰድቡ ነበረ? ለምን ከምንድን ነው ከዝንጀሮ ጋር እንትን አድርጋችሁ ለምን ትሰድቡ ነበረ? ዛሬ እንዴት ጌታ ምንድን ነው king ሆነ ለፍቅር?
ፍቅር የወደደችው እኛም እንወዳለን። ፍቅር የወደደችውን እንወዳለን።
ቆይ እሱ አይደለም፣ እሱ አይደለም፣ ስለ እሱ አይደለም ውዴ። አብርሽ እኮ ፍቅርን እንደጎዳት እኮ ቅርጣ ጠይቋታል። አላየሽም እንዴ? ልውደቅ እግርሽ ላይ ያላት።
እድሜ ለሩታ፣ ሩታ ማመስገን ነበራችሁ። እሷ ባታሳርግ ዛሬ እንደዚህ አብሮ አይሰሩም ነበረ።
No, no, no፣ አብርሃም ፈቃደኛ ባይሆን ኖሮ ሩታ ለምን ሺህ ጊዜ ብትናገር
እባብ ናት። ኧረ ኧረ ይድፋሽ። ማነች እባብ ናት የምትለው? ሰው ልጅ እባብ አይደለም። እሺ እንደዛ አትበሉ። ኧረ በእናትህ እህት የላችሁ ነገ ሴት ልጅ ልትወልዱት ምን ልትሆን ነው? ምን እንደምትሆን ታውቃላችሁ?
አትሳደቡ።
ልንገራችሁ፣ እናንተ እዚህ ላይ አትሰዳደቡ። ልንገራችሁ፣
እኔ በሩታ አትምጡብኝ። ፍቅር እንደምትወዱ እኔም ሩታን ወዳለሁ። እሺ እኔ በፍቅር ላውራ ብዬ ነው እንጂ በሩታ እንዳመጡብኝ።
አንድ ጥያቄ ልጠይቅሽ።
እናንተም ደግሞ በፍቅርዬ እንዳትመጡ።
አንድ ነገር
ተናገርኩ። እሷን ሩታ እባብ ናት ያለችው።
እኮ አሁን ሂዱና ማለት ነው የፍቅርዬን አባትና ፍቅርዬን የዘቀዘቃችሁትን አንሱ።
እናንተም አንሱ። አባትም አባት ነው፣ እናትም እናት ነው። እናንተ እየዘቀዘቃችሁ
እኮ የሞተ ሰው ደግሞ አይዘቀዘቅም። የሞተ ሰው አይዘቀዘቅም።
የሞተ ሰው
የሞተ እንደውም ተገላገለ፣ አይሰማም። ያለው ግን ለምን ትፈርዱበታል? ምንድን ነው የሚባለው?
No, no, no፣ እናንተ እየሰራችሁ በጣም ስህተት እየሰራችሁ
እንዴት ይዘቀዘቃል? አባትሽ እንዴት ተሞቶ
የሞተ ሰው እንዴት ነው የሚዘቀዘቀው? ዘቅዝቁ።
ኧረ አንድ ባንድ
ችግራችሁ ከእሷ ጋር አይደለ? እሷን ዘቅዝቋት እንጂ የሞተን ሰው አባቷን ለምን
እናንተ ችግራችሁ ከሩታ አባት ጋር ምን አረገ? ስራ እየሰራ ነው።
መጀመሪያ ለምን ትዘቀዝቃላችሁ?
የሩታ አባት ማስተማሪ ወይ ጌታው እንዴት ተስማችሁ?
የዘቀዘቃችሁት መጀመሪያ
ሁለት ሆናችሁ።
መጀመሪያ እናንተ ናችሁ የዘቀዘቃችሁ።
ሚሚ የሞተ ሰው አይዘቀዘቅም።
ስታነሱ
አባታችን ቢሆን ራሱ ትዝታ አለ። ቅስሟን ሰብሯታል። እንደገና ደግሞ እንደዚህ አባቴን ዘቅዝቀው ስትል ምን ያህል ይሰማ። አረ ሴት ነን፣ አረ ወሬ ነው። እኛን መውለድ እኮ አይቀርም።
ተመስገን አልሚ፣ ወደ ራስሽ ተመለሽ። ተመስገን።
እንዴት
ያ እንደዚህ ማለትሽ ጥሩ። ለምን የፍቅርዬም አባት አስተማሪ ነበረ፣ ባለ story እንትን ነበር። የሩታዬም አባት አስተማሪ ነው። ሰውን እያስተማረ
አስተማሪ ብትሆን ነው እንደዚህ የምትሆነው።
ሂዱና background ዷን አንብቦ። እሺ ሂዱና አንብቡ።
ምንም background የብልግና background ነው ያላት። ሌላ ምንም እኮ ማለት ነው የሰራችው ነገር
የሞተ ሰው መዘቅዘቅ ተግባር አለው ብለሽ ታስቢያለሽ?
አላስብም። ማንም የሞተ ተይና በህይወት ያለ መዘግዘግ የለበት። እነሱ ስራ እየሰሩ ነው። እርስ በርስ
ምሳሌ ልንገርሽ፣
እኮ ስራ እየሰሩ ከሆነ ለምን ይዘቀዝቃሉ ማለት ነው?
ራሷን ለምንድን ነው
እናንተ ለምሳሌ ቲጂ አለች። ቲጂ ስድቧ ስድብ አይምሰልሽ፣ መርዝ ነው የምትረጨው። ስድቧ እንዳይመስላችሁ።
እንዳልሰድብሽ
እቺ ቲጂ የምትባል
እንዳልሰድብሽ አሁን አፍሽን ዝግና አሁን ሂጂና ሄደሽ እሷ ምከራት።
አንሱ በያቸው፣ ሄደሽ እዛ አንሱ በያቸው እና ንገሪያቸው።
ሚሚ አዳምጪ። እኔ የምልሽም ማለት ነው የሞተ ሰው አትዘቅዘቁ።
ወይንም ከቻላችሁ ፍቅርን
ሰው ዝም በሉ።
ለምን አባቷ ነው እኮ በእናታችሁ የሞተ ሰው ኧረ እናስብ እግዚአብሔር።
አስቡ። ጭንቅላት
እኛ ሰርግ ላይ ነን፣ ሰርግ ላይ ነን። እኛ
ጭንቅላት የላቸው በምን ያስባሉ?
ሰርግ ላይ ነን። አትጨቃጨቁን። ሰርግ ላይ
ሲጀመር ዘቀዘቃችሁት አልዘቀዘቃችሁት ይኸውላችሁ ክብሯ የሚቀንስም የሚወርድም ነገር የለም።
ያለ
ጀግና የወለዳት ጀግና ያሳደጋት።
እሷ ስጀመር አልሰማም። እሷ እኮ ጀግና ናት። ከዚህ በፊትም ጀግና ናት፣ አሁንም ጀግና ናት። ለምን
አዳምጪ ሚሚ፣ አንድ ጊዜ ክብሯ ራሱ በክብሯ መደገፍ አለብን።
አልሚ የአንቺ አባት ጀግና ነው አይደለ?
እንደሷ ሌለ audience ዋ ማለት ነው።
የአንቺ አባት አልሚ አልሚ እያወራሁ አልሚ ላውራ።
አንድ ጭንቅላት ዜሮ።
አልሚ አባትሽ ለአንቺ ጀግና አይደለ?
ነው።
ጀግና ቢሆን እኮ እኔ የሞተ ሰው አምጥቼ አልዘቀዝቅም። ጀግናነቱን በራሴ ያኮረዋል።
ሩታም አባቷ ጀግና ነው፣ ለእሷ ጀግና ነው፣ የጀግና ጀግና ነው። የእኔ አባትም ለእኔ ጀግና ነው።
ሰርግ ላይ ነን፣ ሰርግ ላይ ነን።
እሷ ትወደኛለች ብለሽ ነው።
ሰርጉ ያሳካላችሁ፣ ሰርጉን ታያላ ያሳካላችሁ።
ሰርግ ላይ ነን። እኛ ሽርጉድ ላይ ነን።
እኛ እኮ አንድ ነገር ብትሆኝም ሚሚ አንድ ነገር ብትሆን እህቴ እንዲሆነች በሰው ሀገር ብዬ የማዝንልሽ ነኝ። ለምን ስለማቅ ግን እነሱ ኢትዮጵያ ሆነው ለእነሱ ደግፈን እቺ ራሳችን አቃላ ፍቅርና ሩታን እስቲ አስተያይ ክብሯን እስቲ ፍቅርን እኔ መወዳት ማለት ፍቅርዬ ክብሯን ራሷን ጠብቃ
ምን አተፍ ምኑ ነው ክብሯ? ምን አረ
ፍቅርዬ እኮ ያው በክብሯ አትደራደርም።
ወንድ ላይ ማለት ነው። ወንድ ላይ ይኸው ሚሚ
ክብሯን የሸጠችው በገንዘብ እሷ ናት።
ከፉፉ ጋር ወጥታ ተከራይታ ከወንድ ጋር ቀለበት ሳታረግ
ከፉፉ ጋር አትኖርም።
ሰባት ወንዶች ልጠርልሽ፣ ከሰባቱ ወንዶች እንደተኛች ስተናል እንዴ?
አትናገሯት ሚሚን፣ ሚሚን እንዳትናገሩ እኔ ነኝ መናግራት ላይ ሚሚ ይኸው ሚሚዬ እንደገና ራሳችን አስከበረች። ሁለተኛ ደግሞ ከማንም ወንድ ስር ልጥፋትን ፉፉ ጋር ከሆነች በቃ ከፉፉ ጋር ነው። ከሳከም ወንድ ስር ከዛ ካም ሳም ጉንጩ እንደዚህ ግን ምን ያህል ይሰማዋል? ወንድ እኮ ነው አብርሽ።
አብርሃም ነው የሚሳመው። አብርሃም ነው ሄዶ የሚለጣጠፈው እንጂ ሩታዬ ማንንም ጋር አልተለጣጠፈችም። ማንን ነው
አሁን ማርክ ላገባት ነው እባክሽ፣ ማርክ ላገባት ነው መሰለኝ። ማርክ ላገባት ነው።
የመጀመሪያ ባሏም አብርሃም ነው። ማንንም አታውቅም ከዛ በፊት። ግን ፍቅር ልጅ አላት።
ሄደሽ ስታመጣ
መልስ ልመልስላት። ዝም በሉ፣ ዝም በሉ። ልጅ አላት አለች። ልጁ የማን ነው? የአብርሽ ነው። የአብርሽ ነው። የአብርሽ።
ተናግሯል። Interview ላይ እኔ የሴት አላውቅም፣ የመጀመሪያ ሴት ሩታ ናት ብሎ ተናግሯል።
አብርሽና አንድ ናቸው። ልጅ
ድረስ ሄዶ interview የጠየቀው
ኧረ የማይመስል ነው ውዶቼ።
ቤት ድረስ ሄዶ interview የጠየቀውን ሰውዬ
አላየሽም እንዴ?
አውቆ ነው አምናሽ እንዴ?
ከፍቅር ጋር ሲለያይ አላየሽም እንዴ? በአንገቱ ገመድ እንዳሰረ ማለት ነው።
አመሰግናለሁ ስላስገባችሁኝ አመሰግናለሁ።
ሰርግ አልተጠራችሁም እንደ እናንተ ሰርግ
ሚሚ ተቀመጭ፣ ተቀመጭ።
ውጭ ሂጂ፣ ሂጂ።
አታውጧት፣ አታውጧት፣ አታውጧት። ፍቅር ልጅ አላት ያለችው ማለት ነው። ፍቅርና አብርሽ እኮ 5 ዓመት ፍቅረኛ ነው። ያቺ ቂጥ ቂጣቸው ስር እየሄደች እኔ ከፍቅር ጋር እየሰራ ነው እሷን እሱን የማፈቅረው ያለች እባብ ናት እኮ ሩታ። እባብ እባብ። እኔ ነኝ አሁን የምነግርሽ። 5 ዓመት
ማነች እሷ?
ሩታ።
አልሚ ለምን አልሚ ናት? አልሚ ልጆች ሩታዬ እንዳታሰድቧት።
ሩታ ነች እባብ። እናሰድባታለን።
አንቺ ራስሽ እያሰደብሽ አይደል እንዴ?
አንቺ አሁን እኛ ውስጥ ቁጭ ብለሽ አይደል ልጅ አላት
ጀና ጀና መለ ቁርጥ ምንጯ ማቀብድ ያለ ሰውዬው
እሱ አይደለ እንደ ወንድ ስር አባትና ሳይመርጥ ወታ ይኸው ጡል ጡል እያለች።
Sitti Afaan Oromoo naasooytaan.
ትመጣለች፣ አንዴ ሃይሙን እየሳመች ትመጣለች።
በአማርኛ በአማርኛ
Afaan galatoomi erga Afaan Oromoo beekte.
ሁሉም ቤት መሰረት
ታስፋፊያለሽ። ኧረ ተይ ተይ፣ አንቺ ሴትዮ ተይ ተይ፣ ዝሙት አታስፋፊ ተይ። ከሰባቱ ሰባቱንም እያከፈች
ቆይ ልንገራችሁ።
ሰባት ናፋያ
እንደዛ ከሆነ ፍቅር ናት ሸርሙጣ። እሺ።
ህች ሸርሙጣ ይብላሽና አንቺ ነሽ እንጂ ሸርሙጣ።
ግማታ ያቺ አንዴ ረሙን ትጠባለች፣ አንዴ ዳኒ ደግሞ አስረገዛት አሉ።
አንዴ ዳኒ እየሾፈራት፣ አንዴ አብርሃም እየሾፈራት፣ አንዴ እንጁ።
ማነው?
ዳኒ የዳኒ ልጅ።
ሚሚ አታውቀኝም እንጂ እኔ አውቃታለሁ እኮ።
እናንተ ምንድን ነው ሰርግ ላይ ዛሬ ሰርግ ላይ ነን እኮ እኛ በእናትህ።
የአንድ ሀገር ልጅ።
ሰርግ ላይ ነን እኛ።
ሚሚ እኮ አታውቀኝም። እኔ በደንብ ነው የማውቃት። አንድ ሀገር ልጅ ነን፣ ግን እሷ አታውቀኝም።
እንደዛ የሆነች ዝሙት ታስፋፋለች እንዴ? የሀገርሽ ልጅ
ሰርግ ላይ ነን። ነጃት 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 ምን ላይ ነን እኛ? ሰርግ ላይ አይደለንም?
ሰርግ ላይ ነን ሀቢብቲ።
ሰርግ ላይ ነን እኛ።
አረ ውዶቼ
ወይ
ሁላችሁም mute አድርጉና አንድ ነገር ብቻ ልበላችሁ።
እንትናን አስገቢኝ በእናትሽ። ቅድም ጊዜ ነው አግብኝ አግብኝ እያለች።
ወይኔ እኔ ስቢያት አለው። Guest ላኪ ለእኔ ውድ guest ላኪ። ፍቅርዬን እኮ ነው ሊሰድቧት። አየሽ አሁን በሰላም ገብታ ተነስታ ፍቅር ናት ብላ ፍቅርን ሰድባ ወረደች።
ታረግኝ ማለት ነው። ተይ እኔ ልክ ልካቸውን ልንገራቸው። ተይ ሙት ያታርግ።
አንዴ ብቻ ተናግሬ ልውጣ።
እስኪ አንዴ ታውራ።
አንዴ አንዴ አውርቼ
መዲ ታውራ።
እንትን ቸርቻሪ
መዲ ታውራ። ቆይ እስኪ መዲ ድበዱ።
ውዴ ላካ እኔ የምለው ማለት ነው ፍቅር ብትደሰት ብታለቅስ እኛ ከሷ ጎን ነን።
በቃ።
ፍቅር ወንድ ልጅን ተንበርክካ አግባኝ አላለችም። የእሷ ባህልም አይደለም። አንደኛ ሀገሯን አልካደችም፣ ሁለተኛ ደግሞ ሴትነቷን ነው ያስከበረችው እች ልጅ። እና ምን ማለት ፈልጌ ነው፣ እኛ በየእምነታችን ጸሎት እናደርግ። ለምንድን ነው ፊት ለፊታችን የሚመጣው የተከበረ ረመዳን በክርስቲያንም ወገን የተከበረ ጾም እየመጣ ነው። ፍቅር ስትከፋ እኛም እንከፋለን፣ ስትሰደብ እኛም እንሰደባለን። ግን ደግሞ ማንም ተነስቶ ሲሰድባት መስሚያችን ጥጥ ነው። ከአብርሽ ጋር ከሆነች
ገና 1000 አላስገባችሁትም። ሌሽ ኬር ኢንሻአላህ ወደ ልታዳምጡ ትመጣላችሁ። ጥርግ በሉ። Tap tap አድርጉ።
በግ አስገቢልንና እንንጫጫ ውዴ። እሺ።
ወሬ ለማዳመጥ ልኩ
አይልኩም።
ንጉሴን አስገባት።
Guest አይልኩም።
Guest ላኪ ላኪ ውዴ ኤርግሜ guest እኔ የምለው ማለት ነው። ይኸው አንዷን በግ አስገቢልና ሙቀት እየፈጠርን እንዋል ዛሬ ፈካ እያለ እግዚአብሔርን እያንጫጫ ዛሬ ሰርግ ላይ
ውዴ ኧረ ተይ፣ ኧረ ተይ፣
እኔ አሁን ቤቱን ልዘረግፍ ነጃት ቤትሽን
ጾም እየመጣ ነው። ጾም እየመጣ
አንድ ነገር የምነግራችሁ ትዕግስትን አድንቋት፣ መብርሃንን እቺ ትዕግስትን አድንቋት። ትዕግስት ቀይ ሸሚዝ ሻሽ መላስ ይሏታል ደግሞ አይገርማችሁ?
ታዋቂ ሆነች እኮ።
ሁሉም በዚህ ነው ሻሻ ቀይ እዛ group ላይ ጠዋት ስንተነስ ሳይ ማለት ነው ትዕግስት ያቺ ቀይ ቲሸርት የለበሰ ግንባሯ ላይ እንኳን ይላል ሁሉም ቦታ።
እኔ አንድ ቀን ገብቼ በጣም ረግጠው ነው ያወጡ። ረግጠው ወቀጡኝ።
ጂጂ ጂጂ፣ ኧረ ዝም በይ ጂጂ፣ ዝም በይ።
እኔ ጠዋት ምን አልኳቸው መሰለሽ? ዳኒ እንዲያልኳቸው ገቡ።
ነጃት ቤትሽን ክፈቺ፣ ምሳ ልሰራ ነው። ሴትየዋ ትጮዋለች እኮ አሁን።
ነጃት።
ከመጣችሁ በስነ ስርዓት የምታወሩ ከሆነ፣ እንደዚህ የምትረብሹ ከሆነማ እየቀጠቀጥኩ ነው የማወርዳችሁ።
ቤቷን ትክፈት። ወደ ነጃት ቤት go ሂዱ።